ሰላም ሰላም ክቡራትና ክቡራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? አሁንም በድጋሚ ዶሮቻችንን እየጫንን ነው የምንገኘው። እነዚህ የ200 ዶሮች ናቸው። ወደ ፊቼ የምንጭናቸው ናቸው። ዶሮችን እየጫንን ያለ ነው። ስለዚህ በዚህ መልኩ እየሰራን ያለ ነው። እናንተም የምትፈልጉ ካላችሁ የቦቫንስ ዝርያ የሆኑትን በኢትዮጵያ በተሻለ ስታንዳርድ ያደጉ ዶሮችን እንዲሁም ሙሉ ጤንነት ያላቸውን ክትባታቸውን የጨረሱ ሙሉ document ያሟሉ ዶሮችን ከኛ ታገኛላችሁ። ስለዚህ እናንተም በማዘዝ ከኛ መውሰድ ትችላላችሁ ማለት ነው። ስለዚህ ከኛ ጋር አብራችሁ መስራት የምትፈልጉ ካላችሁ በ0954621324 እየደወላችሁ እኛ ማግኘት ትችላላችሁ። ለበለጠ መረጃ ደግሞ እየደወላችሁ መጠየቅ ትችላላችሁ ማለት ነው። ስለዚህ እነዚህ ወደ ፊቼ የሚሄዱ ዶሮች ናቸው። በሂደት ላይ ደግሞ እናሳያችኋለን። አሁን መካኒሳ ደርሰናል። መካኒሳ ነው ያለነው። ጭነን ወጥተን መካኒሳ ነው ያለነው አሁን። ስለዚህ እዚህ ደርሰናል ማለት ነው። ይኸው በዚህ መልኩ ይዘን እየሄድን ያለ ነው። ወደ ፊቼ ሰላሌ እየሄድን ነው። ቅድም ነግሬያችሁ ነበረ። ወደ ፊቼ ሰላሌ እየሄድን ነው። ይኸው ዶሮችን እያናፈስን ያለ ነው። መንገድ ላይ እየቆምን የተወሰነ አየር እያስገባን እያስወጣን ያለ ነው። ወደ ሰላሌ ጉዟችንን እንቀጥላለን ማለት ነው። ሰላም ሰላም። ያው አሁን ጫንጮን አልፈናል፣ እዚህ ደርሰናል። እንግዲህ ይኸው በምትመለከቱት ሰላም ሰላም ክቡራትና ክቡራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ይሄው ስራችን እንግዲህ ተቀላጠፈ ነው ያለው። ፈላጊዎቻችን በዝተዋል። ስራችንን በዛው ልክ ጥራቱን እየጨመረ ነው ያለው እና ቅድም እንደነገርኳችሁ ዶሮችን 200 ዶሮችን አራግፈን ይኸው እየመጣን ነው። ባዶ crate ነው የምትመለከቱት፣ ከኋላ ጭነን እየመጣን ነው የምትመለከቱትም አራግፈን እየመጣን ነው። ግን አልቀረጽኩላችሁም። ይሄ ውስጥ ላይ ሳራግፍ ረስቼዋለሁኝ። ሰዓትም ስለሄደብኝ ረስቼዋለሁኝ። ሳራግፍ አልቀረጽኩላችሁም። እና ስራችን ይህን ይመስላል ማለት ነው። ይህ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ነው። ስለ ዶሮ እርባታ ብዙ የምታዩበት ብዙ የምታውቁበት በነፃ ማለት ነው። ስለዚህ ያለው ግልጽ አሰራር ነው። እኛ ጋር መታችሁ የምታጡት ነገር የለም። የ3 ወር ቄብ ዶሮዎችን የቦቫንስ ዝርያዎችን እያስረከብንን ያለ ነው። ስለዚህ እኛ ጋር መታችሁ የፈለጋችሁበት ቦታ እናደርስላችኋለን። ክፍለ ሀገርም ብትሆኑ ትራንስፖርት አመቻችተን እንልክላችኋለን። ግን ቁጥሩ ከፍ ማለት አለበት እንደዚህ አይነት ሲሆን፣ ስለዚህ ከዚህ አንጻር መረዳት ይኖርባችኋል። ስራችን እየተቀላጠፈ ነው፣ እየሰራን ያለ ነው። ስለዚህ መመልከት ትችላላችሁ። ያው አሁን ደገም የምትባል አካባቢ ነው ያለሁት። ከፊቼ አልወጣውም እና ደገም የምትባል አካባቢ ነው ያለሁት። አሁን ወደ ፊቼ ልገባ ነው ማለት ነው። በዚህ መልኩ ማየት ትችላላችሁ ማለት ነው። እኛ ገደብ የለንም። ዶሮ እርባታ ገደብ የለውም። የትኛውም አካባቢ ላይ መስራት ትችላላችሁ። ቀዝቃዛ ይሁን ሙቀት ይሁን መካከለኛ አየር ንብረት ያላቸው ቦታዎችም ቢሆኑ መስራት ትችላላችሁ። ዋናው ነገር ምንድነው? System ኡን ማወቃችሁ ነው። ዶሮ እርባታ አንድ ዶሮ ምን አይነት temperature ትፈልጋለች፣ ምን ያክል የሙቀት መጠን ትፈልጋለች የሚለውን ማወቅ ብቻ በቂ ነው። ሌላው ደግሞ የቤት ዲዛይናችሁን አስተካክሉ። ቤታችሁን የቤት ዲዛይናችሁን ለሞቃት አካባቢ፣ ለቀዝቃዛማ አካባቢ የሚሆኑ ቤቶችን ለይታችሁ ማወቅ መቻል አለባችሁ። ዶሮ እርባታ የትኛውም አካባቢ መስራት ትችላላችሁ ማለት ነው። ስለዚህ ቤት ነው መሰረታዊ የሚባል ነገር ከዚህ በፊትም ተነጋግረናል። ቤት ነው። ቤት ካስተካከላችሁ በኋላ ሁሉም ነገር የተስተካከለ ይሆናል። ግብአቶች ናቸው፣ ዶሮዎች ናቸው። እነሱ ደግሞ በጣም ቀላል ናቸው። ስለዚህ ከዚህ አንጻር መረዳት ትችላላችሁ። በምትመለከቱት ሁኔታ ብቻዬን ነኝ ያለሁት። በነገራችን ላይ ባለቤቱን ሸኝቼዋለሁ፣ ቤቱን ያለው እኔ ብቻዬን ይኸው እንግዲህ መንገዱን እየተጓዝኩት ነው ያለሁት። ይቅና በሉኝ፣ ይቅና በሉኝ። ለማንኛውም እጅግ በጣም ነው የማመሰግነው። ስልጠና ከፈለጋችሁ ሰኞ የሚጀምር ስልጠና አለ። ድንቅ ስልጠና ነው፣ ድንቅ ስልጠና ነው። ስልጠናው መታችሁ ወስዳችሁ እስካሁን በእኛ ዘንድ የከሰረ አንድም ዶሮ አርቢ የለም። አንድም። በሽታ ግን ይፈጠራል። ዶሮ እርባታ ላይ በሽታ ይፈጠራል። የእንቁላል ምርት መቀነስ ይፈጠራል። ይሄ ግልጽ ነው። የትኛውም እርባታ እኛ ጋር ሰለጠናችሁ ማለት በሽታ አይፈጠርም፣ በሽታን እናቆማለን እያልን አይደለም። ይሄ በዓለማችን ደረጃም አይቻልም። አይደለም በኢትዮጵያ፣ አይደለም በእኛ ስታንዳርድ ማለት ነው። ስለዚህ እኛ ጋር መታችሁ ሁሉንም ነገር ታገኛላችሁ። ስለ ዶሮ እርባታ እጅግ በጣም ቅርብ ትሆናላችሁ፣ በአጠቃላይ ማለት ነው። በአጠቃላይ ስለ ዶሮ እርባታ ቅርብ ትሆናላችሁ።
ስልጠናውን ወስዳችሁ ወደ ስራው መከታተል ትችላላችሁ። ስለዚህ አጋጣሚ ገብቼ ይህን ቪዲዮ ልቅረጽ ብዬ ነው፣ ጊዜ የለኝም። አሁን እቺን የቀረጽኳን ቪዲዮ ገብቼ ደግሞ edit አደርጋለሁኝ። ማታ ማታ ኦንላይን ማሰለጥናቸው ልጆች አሉ። ስልጠና ከፈለጋችሁ እናንተም ደግሞ መታችሁ ስልጠና መውሰድ ትችላላችሁ። ስለዚህ ያለው ነገር ይሄንን ይመስላል። ለማንኛውም ምን እንደምላችሁ ጠፍቶብኛል፣ ግን ሰሞኑን በጣም ጥሩ ጥሩ ቪዲዮዎች እለቃለሁ ብዬ አስባለሁ። በተለይ ከመኖ ማምረት ግብአቶችን መምረጥ ጋር ተያይዞ ግብአቶች እንዴት ይመረጣሉ? በተለይ በቆሎ ራሱ ሁለት አይነቶች አሉ። ቢጫው በቆሎና ነጩ በቆሎ። ለየትኛው ነው ለዶሮ እርባታ ዘርፍ የሚመከረው? በተጨማሪ ደግሞ ብዛት ያለው የትኛው ነው፣ ሲከካ በየትኛው ብዛት አለው የሚለውን በደንብ አስረዳችኋለሁ። በጣም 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 ጥሩ ጥሩ የሆነ ነው። ለምን በቆሎ ማለት 50% ወይም ደግሞ 50% የሚሆነውን የመኖ cost ኣችሁን የሚሸፍነው እሱ ነው። ስለዚህ በቆሎ ላይ ከሰራችሁ በደንብ ትርፋማ ትሆናላችሁ ማለት ነው። ሌላው ደግሞ ስለ ዶሮች አጣጣል ወይም ደግሞ በተለይ አሁን production rate በጣም እየቀነሰባቸው ነው ሰዎች። ዶሮች አብዛኛዎቹ percent ቀንሰዋል የሚጥሉትን ማለት ነው። ስለዚህ እሱን ከመጨመር አንጻር እኛ ማናቃቸው ብዙ ነጥቦች አሉ፣ እነሱንም እናያለን። ዶሮ አርቢ ከሆናችሁ፣ ዶሮ ለመጀመር ካሰባችሁ በአጠቃላይ እኛ ምርጫችሁ መሆን አለብን። ስለዚህ የምትመርጡን ሳይሆን፣ የምታወዳድሩን ሳይሆን የምትመርጡ ነው። ዛሬ ነው የተማርኳት እቺን ነገር። በጣም ነው የማመሰግነው ስለተከታተላችሁ እጅጉን አመሰግናለሁ። Subscribe አድርጉ፣ like አድርጉ። አመሰግናለሁ።